ፓስተር ቶለሳ እኔም ለራሴ ፓስተር የምለው ሰው ነው። ፓስተር ነኝ፣ ግን ምክር በሚያስፈልገኝ ጊዜ፣ ጸሎት በሚያስፈልገኝ ጊዜ ለእርሱ ደውዬ ነው የማካፍለው። የልቤ ራጥ ነው፣ ደፋር ነው፣ የወንጌል ጀግና ነው፣ አልቃሻ ነው፣ ሳቂም ነው። ጌታ ኢየሱስ የተባረከ ይሁን። እንዲህ ያለ ባሪያ እግዚአብሔር ስለሰጠን እናመሰግነዋለን። ፓስተር ቶለሳን በፓስተሮች አካባቢ ነቢይ ብለን ነው የምንጠራው። ነቢይ ብቻ አይደለም፣ ሐዋርያም ነው። አላለቀም። ገና ትሮጣለህ፣ ገና ታገለግላለህ፣ ገና ታስነሳለህ፣ ገና ትቀባለህ።
በምቆምበት ጊዜ ብዙ ስሜቶች ናቸው የሚሰሙኝ። ምክንያቱም አንድም በሕይወቴ ላይ የእግዚአብሔር ሰው ፓስተር ቶሎሳ በእኔና በባለቤቴ በቤተሰቤ ሕይወት የፈጸመውን ታላቅ ነገር በማሰብ ነው። እግዚአብሔር ይባረክ። ከወንድሜ ጋር የተገናኘሁት በትክክል ባስታውስ በፈረንጆች በ1976 ዓመተ ምህረት ይመስለኛል። በዛን ጊዜ እኔ ከውጭ መጥቼ በመሰረተ ክርስቶስ ቤተ ክርስቲያን አገልግሎት የጀመርኩበት ጊዜ ነበርና የደቀ መዝሙርነት ትምህርት ምእመኑ እንዲማር ልዩ ፕሮግራም አድርጌ አንድ ሰው እስቲ እንደው ሊረዳኝ የሚችል ማን ሊኖር ይችላል ብዬ አንድ ወንድም ሳማክር አንድ ቶሎሳ የሚባል የተባረከ ሰው አለ፣ seminary ተምሮ የጨረሰና እስቲ እባክህ እሱን ብትጋብዘው ይረዳሃል ይለኝና በአጭሩ በዛን ጊዜ ጋብዤው መጥቶ ተዋወቅን። አጭር ጊዜ ነው የተገናኘ ነው። ከዛ በኋላ እሱም ወደ ስዊድን ሄደ። እንደገና ደግሞ በፈረንጆች አቆጣጠር በ86 ዓመተ ምህረት ትዝ ይለኛል። ወደ አትላንታም ገና አልመጣም። እኔና ባለቤቴ በተጋባን በአመቱ በቤታችን ውስጥ አደረና በዛ አብረን ስለ ብዙ ነገር ጸለይን፣ እሱም ጸለይልን። ከሁሉ በላይ ደግሞ ለእርሱም ስለ እኔ ማንነት እግዚአብሔር እንደነገረው ነገረኝ። ያስታውሰው እንደሆነ አላውቅም። እና ከዛ ጊዜ ጀምሮ ሕይወታችን ተሳሰረ። በመጨረሻም እኔና ባለቤቴ የተነጋገርንና ይህ ሰው በሕይወታችን ላይ መንፈሳዊ አባት ቢሆን እንደ ፓስተራችን ቢሆን መልካም ነው በማለት ከዛ ጊዜ አንስቶ እስከዚህ ጊዜ ድረስ ወደፊትም ጌታ እስከሰጠን እድሜ ድረስ ለኔ፣ ለቤተሰቤ፣ ለልጆቼም ጭምር ፓስተራችን ነው። እግዚአብሔር የተመሰገነ ይሁን።
ዛሬ 50 ዓመት እግዚአብሔር በመንፈስ ቅዱሱ ያገኘኝ ዓመት ነው። እኔ መቼ አገልግሎት እንደጀመርኩ እንኳ አላውቅም። ያ ቀን ነው ጌታ ሕይወቴን ነካ። ተንበርክኬ እያለሁ በውስጤ የመጣው ሰላም ይሄ ነው ስለማይባል ከዛሬ ጀምሮ በሕይወቴ ዘመን ይህንን ሰላም ለዓለም ከመናገር ሌላ ዓላማ አይኖረኝም ብዬ ወሰንኩ።
ትንሣኤ ሲኦልን አሸንፎ፣ ሞትን አሸንፎ፣ ኃጢአትን አሸንፎ፣ ሰይጣንን አሸንፎ በሰማይና በምድር ስልጣንን መያዝ ነው።
ዕዳችን ለዘላለም ተከፍሏል። ድላችን ለዘላለም ታውጇል። ጠላት ለዘላለም ተረግጧል። ሞታችን ተለውጧል። ሕይወት ነግሷል። ኢየሱስ ተነስቷል።
ከዛ በኋላ ወገኖቼ እግዚአብሔር በሚመራን መንገድ መርቶ ወደዚህ አደረሰኝ። እኔ መቼ አገልግሎት እንደጀመርኩ እንኳ አላውቅም። እኔ የማውቀው መቼ ጌታ እንዳገኘኝ ብቻ። የእስራኤል አምላክ እግዚአብሔር ግን ለሰው ልጅ ለሰው ሕይወት ዓላማ አለው። ዓላማው እጅግ ትልቅ ነው። በዚያን ዘመን በቃ በውስጤ የነበረው ጩኸት፣ በውስጤ የነበረው ፍላጎት ይህንን እግዚአብሔር እንደምገባ ማገልገል አይደለም። እኔ አሁንም ጌታን አገለገልኩ ብዬ ከአፌ አይወጣም። ጌታ አገለገለኝ፣ እሱ አገለገለኝ። ኢየሱስን በመከተል አላጎደልኩም፣ አተረፍኩ እንጂ። እሱን በመከተል እሱ ያደረገው ትልቅ ነገር በሕይወቴ እግዚአብሔርን እጅግ አመሰግናለሁ።
ወደ ጌታም የመጣሁበት ምክንያት አንድ በጣም አብሮኝ ያደገ ጓደኛዬ እየሄደ የእግዚአብሔር ቃል የሚሰማበት ቦታ እየሄደ የእግዚአብሔርን ቃል ይሰማ ነበር። ሕይወቱን ለኢየሱስ ክርስቶስ ሰጥቶ ተለውጦ ነበር። ያ ወንድሜ እየመጣ መንፈሳዊ ዝንባሌ ስላደረብኝ ስለ ጌታ ኢየሱስ ክርስቶስ ይነግረኝ ነበረ። ግን አንድ ቀን የማልቀበለውን ነገር ስለነገረኝ በዛን ጊዜ በጣም ተበሳጨሁና ሁለተኛ ምንም ነገር እንዳትነግረኝ አልኩት። አንድ ቀን ግን መጣና እውር ሲበራ አየሁ አለኝ። የት ነው ያየኸው አልኩት። ጸሎት ቤት ሄጄ እጃቸውን ጭነው በኢየሱስ ክርስቶስ ስም ብለው ሲጸልዩለት የእውሩ ዓይኖች ሲበሩ አየሁ አለኝ። መስቀልም የለም አልኩት። መስቀል አልያዙም እነዚህ ሰዎች። ጠበልም የለም፣ ጠበልም አልረጩበትም። በናዝሬቱ በኢየሱስ ክርስቶስ ስም ብለው ሲጸልዩለት ዓይኑ በራ አለ። ይሄ ነገር እውነት ከሆነ እኔ ስጠይቀው የነበረው ነገር ነውና እባክህ ይዘኸኝ ሂድና ይሄን ተአምር ልይ አልኩት። በሄድኩ ጊዜ ጌታን የምትቀበሉ ሲባል ጌታን ተቀበልኩኝ። እግዚአብሔርም ሲፈውስ አየሁ። ጠራኝ ጊዜ የ high school ተማሪ ነበርኩና በልቤ ውስጥ ለእግዚአብሔር ኃይል ለእግዚአብሔር ክንድ መነሳት በጣም የሚቃጠል ነገር ጀመረ። አባቶቻችን የነገሩን ድንቅና ተአምራቱ ወዴት አለ የሚለው ቃል በሕይወቴ ውስጥ እየጠነከረ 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 ሄደና መጨረሻ ላይ በሕይወትና በሞት መካከል እንዳለ ሰው ሆኜ፣ እንደ እብድ ሰው ሆኜ ጠዋት ማታ ስራዬ ማልቀስ ሆነ። ምግብ መመገብ አቃተኝ። ትምህርቴን በደንብ አልማርም። የ high school ዲፕሎማዬን ብታዩት የሚያሳዝን grade ነው ያለኝ። እኔ በሽተኛ እየወንዶ ቤተ ክርስቲያን ውስጥ አለቅሳለሁ። በጣም በሽተኞች ያሳዝኑኛል። መንገድ ላይ ስሄድ ሳያቸው ያስለቅሱኛል። እግዚአብሔር ሆይ ምንድነው ከኔ የምትፈልገው አልኩት። ካንተ የምፈልገው ይሄን የምትጠይቀው ነገር እንዲሆን ከፈለክ አንተ ያለብህ ኃላፊነት ሌሎች ያድርጉት ማለት ሳይሆን አንተ ራስህን የራስህን ሕይወት ስጠኝና ድርሻህን ፈጽም አለኝ። ጌታ ሆይ እኔ አገልጋይ ለመሆን አንድ ቀንም ፈልጌ አላቅም፣ ክርስቲያን መሆኔ ደስ ይለኛል አልኩት። ለምን አለኝ። የራሴን ምክንያቶች ነገርኩት። ፈራ ነበር። ያኔ ወንጌላውያን እከሌ ተራበ፣ እከሌ 3 ቀን ጦሙን አደረ፣ እከሌ ሸሚዝ አጥቶ እከሌ ሰጠው፣ ጫማው ተቀደደ፣ ይህንን የሚሉ ነገር አይ ነበር። በተለይ አንድ ጊዜ ወንድሜ ምክሩን ሳየው ፊላደልፊያ ቤተክርስቲያን አዲስ አበባ የምታውቁት ካሳንቺስ አካባቢ ይህ ወጣት የሆነ ወንጌላዊ ሕይወቱን ለጌታ የሰጠ እዛ ጉባኤ ውስጥ ትልቅ ካቦርት ለብሶ ገባ። ካቦርቱ ታች ነው፣ እጁ ረዝሟል፣ ለብሶ ገባ እና ይሄ ሰውዬ ያመዋል ወይስ ለማኝ ነው አልኩኝ። እንዴ እሱ እኮ ወንጌላዊ ምክሩ ነው አሉኝ።
ይህ ሲደንቀኝ በዛው ልብሱ በበዛው ልብሱ ላይ እጁን ዘረጋና እግዚአብሔር እንዲህ ይላል ሲል መልአክ ይመስል ነበር። በኋላ ለምን ካቦርቱን አያወልቀውም በምልበት ጊዜ ሱሪው ስለተቀደደ ሰው ሰውነቱን እንዳያይበት ነው አሉኝ። ስለዚህ እኔ ወንጌላዊ መሆን አልፈልግም ነበር። በኋላ ግን ወገኖች ሆይ ለእግዚአብሔር እሺ አልኩት። እሺ ባልኩት ጊዜ ጌታን፣ ጌታ ሆይ እንግዲህ እኔ ከወጣው ኃይልህ በክብር እየተገለጸ እንዲሰራ ማየት ነው የምፈልገው እንጂ ኢየሱስ ያድናል ብቻ ማለት አልፈልግም። ያ ድንቅና ተአምራትህ ወዴት አለ ብዬ ጌታን ጠየቅኩት። የምትለው ይሆናል፣ ግን የምልህን ሁሉ አድርግልኝ አለ። ጌታ ሆይ አንድ ምልክት ብጠይቅ ቅር ይልሃል አልኩት። ጠይቀኝ አለኝ። ለእኔ አእምሮ በጣም ትልቅ የሆነ በጣም ሰውን የሚያስደንቅ አንድ ድንቅና ተአምራት አሳየኝና ሕይወቴን እሰጣለሁ ላንተ፣ በቃ በዚህ እንስማማ አልኩት። ምልክትን ጠየቅኩት። እኔ ከዛ በፊትም ቢሆን ገና ድሮ ትምህርቱን ትቼዋለሁኝ። ስራዬ የጸሎት ቤት ማካሄድ ነበር እና ጸሎት ቤት ውስጥ ሆኜ ከወንድሞች ጋር ድሮ ጽዮን ይባል ነበረ፣ ወደ በላይ ዘለቀ እና እዛው አካባቢ ጸሎት ቤት ተከራይተን የእግዚአብሔርን ቃል ስንናገር በጸሎት ጊዜ አንድ ሽባ የሆኑ የ58 ዓመት አሮጊት ተሸክመው እንደገና እብድ የሆኑ ይዘው ገቡ። እብድ ናቸው ሴትየዋ። በራሳቸው መጸዳዳት አይችሉም። ሰው ነው የሚያጎርሳቸው። መጡ። ከየት መጣችሁ? ከመርካቶ አካባቢ መጣን። ምን ፍለጋ መጣችሁ? እዚህ ስፍራ ሰው ይድናል ስላሉን ይዘናቸው መጣን። ሴትየዋ ኦሮምኛ ነው የሚናገሩት፣ አማርኛ መናገር ስለማይችሉ በአስተርጓሚ የእግዚአብሔርን ቃል ነገርኳቸው፣ ጸለይኩላቸው። ወደ ቤታቸው ሄዱ። ማታ ተንበርክኬ ስጸልይ ያንኑ ጥያቄ ጌታ ሆይ እንግዲህ የምልክቱን ነገር እንዴት ነው የምታደርገው ስለው ያቺ ዛሬ የመጣችውን አሮጊት ሴት ምልክት አድርጌ ሰጥቻለሁ አለኝ። እንዴ ጌታ ሆይ እኛ ሴት እኮ ሽባ ናቸው፣ ለ15 ዓመት መሄድ አይችሉም፣ በዚህ ላይ አእምሯቸው የተነካ እብድ ናቸው አልኩት። የጠየከኝ ይሄን አልነበረም አለኝ። በሌላ ጊዜ ሴትየዋ እንደዚሁ በማገለግልበት ጊዜ ድንገት መጡ። እዛ ግቢ ውስጥ ሲመጡ ልጃቸው የ35 ዓመት ዕድሜ ያላት ሴት ትሆናለች። እጇን ዘርግታ በሰፊው እልል እያለች ሰው ሁሉ ተከትሏቸው፣ እሳቸው አንዲት እንጨት ይዘው በዛ እንጨት እየተደገፉ መጡ። እኔ አይኔን ማየት አልቻለም። ያን ነገር ምን ሆነ? ይሄው እናታችን እኮ መሄድ ቻለች። አሁን እግዚአብሔር የተመሰገነ። በዚህ ውስጥ ያለን ችግር እኮ ወገኖቼ የውጭ ብቻ አይደለም። ስለ ፈውስ ስናወራ እኔና እናንተ የምናወራው ወገኖቼ ያለብንን ደዌ በሽታ ብቻ ነው። ነገር ግን ኢየሱስ ክርስቶስ አለ፣ የእግዚአብሔር መንፈስ በእኔ ነው አለ፣ እግዚአብሔር ቀብቶኛል ለድሆች ወንጌልን እሰብክ ዘንድ የታሰሩትንም ነፃ አወጣ ዘንድ የእግዚአብሔርንም የደህንነት ዓመት እሰብክ ዘንድ ለታወሩት ማየትን ልባቸው የተሰበረውንም እጠግን ዘንድ ልኮኛል። ሃሌሉያ አሜን። እግዚአብሔር ይመስገን። ስንቶቻችሁ በቤተሰባችሁ ልባችሁ ተሰብሯል? ስንቶቻችሁ በልጆቻችሁ ልባችሁ ተሰብሯል? ስንቶቻችሁ በባልና በሚስት ልባችሁ ተሰብሯል? ስንቶቻችሁ በዘመድ ሞት፣ በሚስት ሞት፣ በባል ሞት ልባችሁ ተሰብሯል? ስንቶቻችሁ ሰው ስለከዳችሁ ልባችሁ ተሰባብሯል? ስንቶቻችሁ የተሰበረ ልብ ይዛችሁ ትሄዳላችሁ? ኢየሱስ ክርስቶስ ዛሬ ማታ ይፈውሳችኋል። ሃሌሉያ አሜን። ጌታ የተመሰገነ።
በጌታ በኢየሱስ ስም ሻቦራ ማራሃላ ቦራ ይቦራ ማራአላላ የእግዚአብሔር ጣት፣ የእግዚአብሔር ቅባት፣ የእግዚአብሔር ክብር። ሃሌሉያ። የቤራ ሞላ ሄለሌ የተቀባሁን በጌታ
በኢየሱስ ክርስቶስ ስም
እጁን በላይ ላይ ጭኖብኝ በሚጸልይልኝ ጊዜ በከተማ ውስጥ ማንም ሰው በመንፈስ ቅዱስ አልተሞላም ያን ጊዜ። ከዛ በኋላ እሳት ከሰማይ እየተምዘገዘገ ሲመጣ በዓይኖቼ አይ ነበር። እሳቱ መጣና የት ጋር ያረፈ ይመስላችኋል? አፌ ላይ ነው ያረፈው። ሃሌሉያ! በአፌ ላይ መንደድ ጀመረ ወደ ላይ። እንደዚህ አይነት ልምምድ ከዛ በፊት ሰምቼ አላውቅም። ይህ እሳት በአፌ ላይ ሲያርፍ ወይኔ ተቃጠልኩ አልኩና ያንን እሳት ከአፌ ላይ ለማጥፋት ማለት ጀመርኩኝ። ነገር ግን የሚጠፋ እሳት አይደለም። ሃሌሉያ! ክብር ለእግዚአብሔር ይሁን። ከዛ በኋላ ዲዲዲዲዲዲዲዲዲዲዲዲዲ ማለት ጀመርኩኝ። የጀመርኩት ቋንቋ እሱ ነው። ዲዲዲዲዲዲ ማለት ጀመርኩ። ከዛ ሄድኩና በጀርባ የተንከባለልኩ እየተንከባለልኩ ሄድኩና የገበታ ጠረጴዛ ስር ገባሁ። ጠረጴዛውን ወደ ላይ ኳስ አድርገው ሄደና ተገለበጠ ባፍጢሙ። እግዚአብሔር ይመስገን። ሃሌሉያ! ሁሉ ነገር ተደበላለቀ። አሁን ይህን ያዩ እነዛ 22 ጓደኞቼ ምን ሆነ ሰውየው አብደዋል ወይ አሉና ጥለው ቤቱን ወጡ። ከቤት ውስጥ ውጭ ወጥተው አጥር ላይ ቆመው ሁኔታውን ይመለከታሉ። እኔ እዛ ተኝቼ አጠገቤ ያለው ወንጌላዊ ብቻ ነው። ዲዲዲዲዲዲዲዲዲዲ እላለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ነገሩ ቀዝቀዝ ሲል ዲዲዲዲዲዲ ማለቱ አለች። ኦ ድሮ ቢሆን በፊት ቢሆን መንፈስ ቅዱስ ሳልሞላ በአንድ ጥፊ ጆሮ ግንዷ ላይ ግጥም አድርጌባት እዛ ታች ወረውራት ነበር። የዛለት ግን አፌ ዝም፣ ሃሌሉያ ዝም። ያም ይሰድበኛል ዝም፣ ያም ይሰድበኛል ዝም፣ ያም ይሰድበኛል ዝም፣ ዝም፣ ዝም። ሃሌሉያ ሲያከትም በኋላ እየሮጡ ወደ ቤት መጡ። እነዛ ሰዎች መጡና እያንዳንዳቸው የስድብ ማዕበል አወረዱብኝ። ምነው አንተ ልታብድ ነው ወይ አሉኝ። አንተ ምን ነካ ልታብድ ነው እንዴ? በተለይ አንዲት ሴት መጣችና እንደው አንቱ ነው የምትለኝ እርሶ ለመሆኑ ማበድ ሆነው እንዴ? ምንድን ነው እንደዚህ የሚያደርጎት?
አድን እግዚአብሔርን አመሰገንኩ። አንድ ጊዜ እንትን ሆነና እኔም ኢትዮጵያ ነበርኩ እሱም እዛ ነበርና አንድ ቦታ ሰፈረገን ምንድን ነው ቦታ ገነት ቤተ ክርስቲያን ውስጥ እንደው እዛ አገለግላለሁ አለኝና በቃ ሄድኩኝ።
ገነት ቤተክርስቲያን
እግዚአብሔር በዚህ ሰው ይሰራ የነበረውን ነገር ሊነግራችሁ አልችልም። ጌታ እግዚአብሔር ብዙ ሕዝባችንን ፈቷል በዚህ ሰው። እስኪ ብድግ በሉ፣ ብድግ በሉ፣ እጆቻችሁን ወደ እሱ ዘርጉ። እግዚአብሔር አምላክ አሁንም በሚሊዮን እጅ ቀባ በሉት። እግዚአብሔር አምላክ እጁን ባንተ ላይ ያድርግ። እግዚአብሔር አምላክ በቅባቱ ይቀባ፣ በሙላቱ ይሙላ። እግዚአብሔር አምላክ ወሰንና ገደብ የማያውቀውን የአገልግሎት ኃይል ይስጥህ። የአገልግሎት ዘመን ይስጥህ። የአገልግሎት ጥበብ ይስጥህ። የአገልግሎት እውቀት ይስጥህ። እግዚአብሔር በረጅም ዕድሜ ይባርክህ። እግዚአብሔር በራእይ ይባርክህ። የረገጥከው ቦታ ሁሉ የተባረከ ይሁን። እኛ እንወድሃለን፣ እናከብርሃለን።
በሰይጣን የተደገመበት ዕቃ ቢኖር ወደዚህ ብታመጡልን እዚህ ውስጥ እናቃጥለዋለን አብረን። የሰይጣን ነው የምትሉት ዕቃ ካላችሁ የተደገመበት መስቀል፣ ቀለበት፣ የተደገመበት የድግምት ነገር ክታብ፣ የተደገመበት ማናቸውም አይነት ነገር እሷ ለሱ
በሰማይ በምድር ሲፈለግ ቢኖር ዘላለም እንዳንተ ያለ ሲፈለግ ቢኖር ዘላለም እንዳንተ።
ብዛለሁ የምትሉ እጆቻችሁን ወደ ላይ፣ አንድ፣ ሁለት፣ ሶስት። ብድግ በሉና ቆሙ። እጆቻችሁን ያነሳችሁ ብድግ በሉና ቆሙ። ሃሌሉያ።
አቤት የሰማይ አምላክ!
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ያዋጣ፣ ኢየሱስ ያዋጣ፣ ኢየሱስ ያዋጣ፣ ኢየሱስ ያዋጣ፣ ኢየሱስ ያዋጣ። ቶሎ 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 ቶሎ። ሃሌሉያ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ነፍሳት እየዳኑ ነው። ነፍሳት እየዳኑ ነው። ሃሌሉያ፣ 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 ሃሌሉያ። በዚህ በኩል፣ በዚህ በኩል ጠጋ በሉ። ሃሌሉያ። ጠጋ ጠጋ በሉ፣ ጠጋ በሉ። ወደ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። ኢየሱስ ወንጌላችን ገና ያደርጋል። ሃሌሉያ። መዝሙር ወንጌላችን ገና ያደርጋል። እንዘምራለን። ተዘጋጀ። ኑ ወደዚህ፣ ኑ ወደዚህ፣ ኑ ወደ ኢየሱስ። ትችላላችሁ። ሀብታሞች ልትሆኑ ትችላላችሁ። አዋቂዎች፣ ባለስልጣናት ልትሆኑ ትችላላችሁ። አይነት ቀንበር ይሁን ምንም አይነት ኃጢአት ይሁን የፈጸማችሁ እግዚአብሔር አምላክ ነፃ ያወጣችኋል። አሁን ጥራቸው ብሎኝ ነው ጌታ የምጠራችሁ፣ ወንዶችም ሴቶችም ሰቡ የንስሐ ጸሎት እንጸልያለን ከእናንተ ጋር። ጌታ እግዚአብሔር ታሪካችሁን ይለውጠዋል። ከቁርጭምጭሚት ሕይወት ነፃ ትወጣላችሁ። ሕይወታችሁ ይታደሳል። ለአጋንንት ተጋልጣችሁ አትኖሩም። ከዚህ በኋላ ኢየሱስ ክርስቶስ በሕይወታችሁ ይከብራል። ኢየሱስ ክርስቶስ በሕይወታችሁ ይከብራል። ሃሌሉያ! ኢየሱስ ይከብራል በሕይወታችሁ ውስጥ። ሃሌሉያ! እሰይ የኔ ጌታ፣ እሰይ የኔ ጌታ። ሃሌሉያ! እሰይ የኔ ጌታ። አንድ ጊዜ ያመለጠ ሕይወት መልሶ